ሰላም ጤና ይስጥልን። የተከበራችሁ የሸገር ማርኬት ተከታታዮች እንዴት ቆያችሁ? ዛሬ በሀገራችን ላይ የመኪና ገበያ ከመቀዛቀዙ የተነሳ እንዲሁም አዳዲስ የኤሌክትሪክ መኪኖች ከመግባታቸው ጋር ተያይዞ የመኪና ዋጋ ከዕለት ዕለት በጣም እየቀነሰ መጥቷል። እንደሚታወቀው መንግስት በአሁን ሰዓት ላይ የኤሌክትሪክ መኪኖች በብዛት እንዲገቡ በመደገፍ ላይ ይገኛል። እንዲሁም ከዚህ በፊት ያሉ መኪኖች ከነበረበት ዋጋ የ100 እና የ200 ሺህ ብር ቅናሽ እያደረጉ ለሽያጭ በማቅረብ በገበያው ላይ የተጋነነ የዋጋ ግሽበት እየቀነሱ ይገኛሉ። በዛሬው ዝግጅታችንም በከተማችን ላይ የዋጋ ግሽበት ያደረጉ እንዲሁም በሀገራችን አዳዲስ እየገቡ ያሉ የኤሌክትሪክ መኪናዎች ዋጋቸውን ደረጃ በደረጃ የምናስቃኛችሁ ይሆናል። ይህንን ፕሮግራም እስከ ፍጻሜው ድረስ አብራችሁን በመሆን like like እያደረጋችሁ እንድትከታተሉን እየጋበዝን፣ እንዲሁም ለቻናሉ አዲስ ከሆናችሁ subscribe በማድረግ እና ሀሳብ አስተያየቱን comment መስጫው ላይ አስቀምጡልን እያልን በቅድሚያ ወደ እናንተ የምናደርስ መረጃ አለ። ይህም በተለያዩ ጊዜያት የመኪና ዕቃ የተሰረቀባቸው ግለሰቦች በልደታ፣ በአራዳ፣ በአዲስ ክፍለ ከተማ ፖሊስ መምሪያ በመቅረብ ንብረታችሁን መምረጥ እንደምትችሉ የአዲስ አበባ ፖሊስ አስታወቀ። በአዲስ አበባ የመኪና ዕቃ ስርቆት መስፋፋት ልዩ ልዩ ምክንያቶች ቢኖሩትም በተለይ ወንጀለኞችን በማደራጀት እና በማሰማራት የመኪና ዕቃ የሚሰርቁ እና የተሰረቁ የመኪና ዕቃዎችን የሚገዙ ህገወጥ ለወንጀሉ መስፋፋት ዋና ምክንያት ናቸው ተብለው የተጠረጠሩ 89 ግለሰቦችን በቁጥጥር ስር ማዋሉን የአዲስ አበባ ፖሊስ ገልጿል። ይህም ተግባር በዚሁ ይቀጥል እያልን ለዕለቱ ወደ ያዝናቸው መረጃዎች የምናመራ ይሆናል። በመጀመሪያም የምናስቃኛችሁ ቮልስዋገን ቲክሮስ የተሰኘውን ተሽከርካሪ ሲሆን ሞዴሉም 2023 ሞዴል ነው። የመኪናውን body type crossover SV የተሰኘ ሲሆን በመኪናውም ላይ የተገጠመለት engine ባለ 1 ሊትር 3 ሲሊንደር turbo ነው። የመኪናውም drive type front wheel drive ሲሆን መኪናው የሚጠቀመው የነዳጅ አይነት ቤንዚን ነው። ታዲያ ይህ መኪና በሊትር እስከ 18 ኪሎ ሜትር ድረስ መጓዝ የሚችል ሲሆን እነዚህ መኪኖች አሁን ላይ በመዲናችን አዲስ አበባ እየተሸጡ ያሉበት ዋጋ ከቦታ ቦታ ልዩነት ቢኖረውም ከ4 ሚሊዮን 800 ሺህ እስከ 4 ሚሊዮን 900 ሺህ ብር ሲሆን ከዚህ በፊት ይሸጥበት ከነበረው ዋጋ የ250 ሺህ ብር ቅናሽ አሳይቷል። በቀጣይ ይዤላችሁ የቀረብኩት መኪና ደግሞ አይካር 03 የተሰኘ ተሽከርካሪ ሲሆን የዚህ መኪና አምራች company ው ገና አዲስ company ነው። የመኪናውን body type SV የሚባል ሲሆን የመኪናውን ውጫዊ ገጽታ ልክ እንደ ዲፌንደር ልዩ ዲዛይን ያለው መኪና ነው። የመኪናው አጠቃላይ ርዝመት ደግሞ 4.4 ሜትር ሲሆን ስፋቱ ደግሞ 1.9 ሜትር ነው። በተጨማሪም የመኪናው ቁመት 1.7 ሜትር ሲሆን መኪናው መካከለኛ ቁመት ካላቸው SV መኪኖች ተርታ ይመደባል። በመኪናው ላይ የተገጠመለት ልዩ ልዩ ነገር ለየት የሚያደርገው የመኪናው በሮች በካርድ የሚከፈቱ መሆናቸው እጅግ በጣም ዘመናዊ አስብሎታል። ለመኪናው የተገጠመለትም ጎማ 225 ባለ 35 እና ባለ 60 የተገጠመለት ሲሆን በመኪናው ላይ የተገጠመለትም ቸርኬ ደግሞ ባለ 18 እና ባለ 19 engine አማራጭ ያሉት ነው። መኪናው የተገጠመለት የፍሬን system ለፊተኛው ventilation disc የተሰኘ ሲሆን ለኋለኛው ደግሞ solid disc ተገጥሞለታል። መኪናው ከሌሎች የኤሌክትሪክ መኪኖች ለየት ያለ ምቾት እንዲኖረው ተደርጎ የተሰራ መሆኑ ይበልጥ ተመራጭ ያደርገዋል። ታዲያ ይህ ዘመናዊ መኪና ከመሬት ያለው ከፍታ 170 ሚሊ ሜትር ሲሆን ከታች ያለመመታት እድሉን ሰፊ እንዲሆን ያደርገዋል። የመኪናውም drive type two wheel drive እና front wheel drive አማራጭ ያሉት ሲሆን በ four wheel drive ሞዴላቸውም የተለያዩ አይነቶች ማለትም በጭቃ፣ በበረዶ እና በአስቸጋሪ ቦታዎች ሊጓዝ የሚችል አቅም ሁሉ ገጥመውለታል። እነዚህ መኪኖችም በቅርቡ ወደ ሀገራችን እየገቡ ያሉ መኪኖች ሲሆኑ አሁን ላይ ለገበያ የቀረቡበትም ዋጋ ከ2 2 ሚሊዮን 500 ሺህ እስከ 2 ሚሊዮን 800 ሺህ ብር ሲሆን አሁን ላይ በዚህ አይነት ዘመናዊ የኤሌክትሪክ መኪና በእነዚህ ዋጋዎች መሸጣቸው እጅግ በጣም ርካሽ ከሚባሉ የዋጋ ሰንጠረዥ ውስጥ የተቀመጡ መኪኖች ናቸው። በመቀጠል የምናስቃኛችሁ መኪና ደግሞ ቶዮታ B የተሰኘ ተሽከርካሪ ሲሆን ሞዴሉ 2023 ነው። የመኪናው body type sedan የሚባል ሲሆን አምስት ሰው መጫን ይችላል። በመኪናው ላይ የተገጠመለት የኤሌክትሪክ ሞተር 181 የፈረስ ጉልበት ማመንጨት የሚችል ሲሆን መኪናው በአንድ ጊዜ ቻርጅ እስከ 517 ኪሎ ሜትር ድረስ መጓዝ ይችላል። በዚህ መኪናም ላይ የተገጠመለት ባትሪ ባለ 50 kilowatt hour ባትሪ ተገጥሞለት የመኪናውም drive type front wheel drive ሲሆን የመኪናውም top speed ደግሞ 160 ኪሎ ሜትር በሰዓት ነው። መኪኖቹ ከዚህ በፊት ይሸጡበት ከነበረው ዋጋ 4 ሚሊዮን 200 ሺህ ብር ቅናሽ በማድረግ በአሁኑ ሰዓት ላይ 3 ሚሊዮን 900 ሺህ ብር እስከ 4 ሚሊዮን ብር እየተሸጡ ይገኛሉ። በቀጣይ የምናስቃኛችሁ መኪና B1S1 የተሰኘ ተሽከርካሪ ሲሆን ሞዴሉ 2022 ሞዴል ነው። ይህ ተሽከርካሪም body type ኡ hatchback የሚባል ሲሆን አምስት ሰው መጫን ይችላል። በተሽከርካሪውም ላይ የተገጠመለት የኤሌክትሪክ ሞተር 47 የፈረስ ጉልበት የማመንጨት የሚያስችለው ሲሆን በመኪናውም ላይ የተገጠመለት ባትሪ ደግሞ ባለ 30 kilowatt hour ባትሪ ነው። መኪናው በአንድ ጊዜ ቻርጅ እስከ 310 ኪሎ ሜትር ድረስ መጓዝ የሚችል ሲሆን የመኪናውም drive type front wheel drive ነው። የዚህም መኪና top speed ደግሞ 100 ኪሎ ሜትር በሰዓት ሲሆን ከመሬት ያለው ከፍታ ደግሞ 200 ሚሊ ሜትር ነው። ይህ ከፍታ ደግሞ ከመሬት ያለው ንክኪ እጅግ በጣም ሰፊ ያደርገዋል። ታዲያ እነዚህ ዘመናዊ መኪኖች አሁን ላይ በሀገራችን አዲስ አበባ እየተሸጡ ያሉበት ዋጋ ከዚህ በፊት ይሸጥበት ከነበረው ዋጋ የ150 ሺህ ብር ቅናሽ በማድረግ ከ2 ሚሊዮን 400 ሺህ ብር እስከ 2 ሚሊዮን 450 ሺህ ብር እየተሸጡ እንደሚገኙ መረጃ ይገልጻል። እንግዲህ ለዛሬ ያዝንላችሁ አዲስ የገቡ የኤሌክትሪክ መኪና ዋጋ ዝርዝር መረጃ አንድ በአንድ ወደ እናንተ ተመልካቾቻችን አድርሰናል ማለት ነው። እኛም እንግዲህ ቅናሽ በተደረገ ቁጥር ያሉትን መረጃዎች እየተከታተልን ወደ እናንተ የምናደርስ ይሆናል። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ከልብ እያመሰገንን ሀሳብ አስተያየቶን comment መስጫው ላይ አስቀምጡልን። ይህንንም ቪዲዮ like like እያደረጋችሁ ለቻናሉ አዲስ ከሆናችሁም subscribe በማድረግ ቤተሰብ እንድትሆኑ እየጋበዝኩ በቀጣይ እስከምንገናኝ እኛንም ሀገራችንም ሰላም ያድርግልን እያልኩኝ በዚሁ ጨረስኩ።